እስኪ አናግረኝ። እዚህ የት ነው ሰፈር? አጣዬ የት አካባቢ? ሸዋሮቤ። አልሐምዱሊላህ አልሐምዱሊላህ፣ እንኳን ተረፍክ። ስንት ሰው ናቸው እናንተ መኪና? ሹፌሮቹ ሞተዋል አይደል? ዘመድ አለ እዚህ ሀገር? ማን ማን ነው? አብዶ ባተማምሲ mucaa Alamuddiiniin nama jedhamu beektaa? Ati naaddaa jechuudha? Naaddaa allee nama beektaa si nama beektu qabdaa fira? Eenyuun maqaan jala? Abdurrahman Tamaam nama jedhamu beektaa? Abdoo naaddaa Xayyib Fadiloo nama beektu nama tokko naa tokko mee nama iqaamaa qabu as keessaa.
አብሮነት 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 አብሮነት።
እንግዲህ ክቡራትና ክቡራን ኢትዮጵያን ተወላጅ በዩናይትድ አረብ ኢማራት የምትገኙ፣ እንግዲህ እቺ ልጅ የምትመለከታት መንገድ ላይ ነው ያገኟት፣ እዚሁ አጅማን ከተማ ማለት ነው። እህታችን እንዴት ነሽ?
ሰላም አልሐምዱሊላህ።
ምን ሆነሽ ነው እዚህ የተገኘሽው?
እዚህ የተገኘሁት ከኢትዮጵያ ከመጣሁ 4 ወሬ ነው። ቀን ስራ ተልኬ ነበረ ማለት ነው።
ማን ነው የላከሽ?
ደላላ ነው የመጣሁት። አጅማን ይባላል መክተቡ። የላከችኝ አልማዝ ትባላለች ማለት ነው።
ከኢትዮጵያ ያመጣሽ ይሄው ቢሮ ነው?
ይሄው ቢሮ ነው። አዎ፣ እሷ ናት ያመጣችኝ። በደላላ መጣሁኝ ማለት ነው። ከእሷ ተነጋገሩና መጣሁኝ፣ ተቀበለችኝ፣ እስከ ቤቷ አመጣኝ ማለት ነው። እሷ ሰከን እዛ ነው ቁጭ ያለችው ቤት እዛ ማለት ነው። ለስራ ስትወስደን ወደ መክተብ ትወስደናለች፣ ወደ ቢሮ።
አሁን ማን ነው ወደዚህ ያመጣሽ? አጠር አጠር አድርጊና።
ከእሷ ጋራ እሷ ለስራ ላከችኝ። እዚሁ ቅርብ ነው አሁን የእሷ ቤት ማለት ነው። ለስራ ስትልከኝ driver ውስጥ ግቢና ሂጂ ስራ ስትለኝ ስራ ሄጄ ሰርቼ እመጣለሁ። አቅተኛል። እሷ ትወስደዋለች ብሩን። ሄዳለሁ፣ ደክማለሁ፣ እመጣለሁ፣ ያመኛል። ይሄን
ታክሲ ማን የከፈለልሽ ወደዚህ ስትመጪ?
በእግሬ ነው የመጣሁት። በእግሬ ነው።
ከሻርጃ እዚህ?
ከሻርጃ እዚህ በእግሬ ነው።
ወደምትሄጂበት ታውቋለሽ?
አላውቅም። ዝም ብዬ ስሄድ አበሻ እንዳገኘው አንድ ልጅ ማለት ነው። ከዛ እሷን አስጨነቅኳትና ቁጭ በይ እዚህ ጋር አለችኝ ሲያለቅስ ማለት ነው። ከዛ خلاص መፍትሄ አይጠፋም። መፍትሄ
ምን እንደምረዳሽ ትፈልጋለሽ አሁን?
እኔ ሀገሬ ታክሜ ከቻልኩ እዚሁ መስራት ፈልጋለሁ። ፓስፖርቴን ተቀብላችሁ ህጋዊ አድርጉኝና እዚህ መስራት ፈልጋለሁ። ግን ይታከማለሁ፣ ታምሜያለሁ፣ ይጨንቀኛል።
ቁጥሩ አለሽ? የቢሮ ቁጥሩ አለሽ?
ያሰኘኛል። አለ አዎ፣ የቢሮ
አሁን ብደውልላትና ወደ ራሴ ትመለስ ስራ አስገባታለሁ ብትልና ብንጠይቃት እንዴት ነው?
አልሄድም አልሄድም። በር ዘግታ ትመታኛለች። እዚህ ትመታ ነው የምትብለው። ከስራ ለምን መጣሽ ትላለች። እኔ ግን ታምሜ ነው የተመለስኩት። እያመኛል።
የት ሀገር ተወላጅ ነሽ?
ሐዋሳ ነኝ።
አማርኛ ብቻ ነው የምትናገሪው?
አዎ፣ ስልጥኛና አማርኛ ብቻ ነው።
ስልጠኛና አማርኛ።
አዎ።
እሺ፣ እኔ እረዳሻለሁ። የሚረዳሽ ነገር ቢኖር አንደኛ እሷ ጋር ደውላለሁ። ምክንያቱም ፓስፖርት ማግኘት አለብሽ። ህጋዊ ሆነሽ በህጋዊ መንገድ ካመጣችሽ እሷ ማድረግ ያለባትን ታረገዋለች። እንግዲህ አይ እኔ ከዚህ ሁላ ስቃይ ወደ ሀገር እገባለሁ የምትይም ከሆነ ወደ ሀገር የምትገቢበትን መንገድ ኤምባሲዎች ያመቻቹልሻል።
ሀገሬ እገባለሁ። ሀገሬ እገባለሁ።
አይደለ?
አዎ።
ስለዚህ ስሜ ትክክለኛ እንግዲህ ክቡራትና ክቡራን
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች በመላው ዓለም የምትገኙ ሰላማችሁ ብዝት ይበልኝ። እንዲሁም ክርስቲያን ጓደኞች ሰላም ብያለሁ። ዛሬም በሌላ በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ሰሞኑን በሪያድ የተከሰተው ነገር እጅግ በጣም ልብ ይሰብር ነበረ። በጣም እኔ ያዘንኩት ሀቂቃ ማለት ነው። ለምን እኔ በሀገራችንም ብዙ ሰው እየሞተ ነው በጦርነት፣ በተለይ በአማራ ክልል ብዙ ሰው እየሞተ ነው ቀን በቀን። ግን እንደነዚህ ያሳዘነኝ የለም ሀቂቃ ማለት ነው። ለምን ሁኔታቸው ያልፍልኛል ምናምን ብለው በቃ ያን ሁሉ በረሃ ባህሩን ተሻግረው አያስባችሁታል? ሪያድ ደርሰዋል እንግዲህ ማለት ነው። እና እጅግ በጣም ነበረ የሚያሳዝነው። በዛ ላይ ደግሞ አሁን እነሱ ከጦርነት ሸሽተው ወደዚህ ያልፍልኛል ብለው ሲመጡ አብዛኞቻቸው ደግሞ ሸዋና አጣዬ ናቸው፣ አማራ ክልል ማለት ነው። እውነት።
ለመናገር የምር በጣም ነው ያሳዘኑ ማለት ነው። እና ከመጀመሪያ ቪዲዮ ደግሞ እንደሰማችሁት ይህ ወንድማችን ያው እንግዲህ ከሚስቱ ጋር መጥቶ እሷ በህይወት የለችም፣ እሷ ካደጋው ሆናለች፣ ከሞቱት አብራ ሆናለች እና እሱ ግን ተርፎ አልሐምዱሊላህ ሱብሃነ የአላህ ሱብሃነ ተዓላ ስራ ደግሞ እንደዚህ ነው። በቃ መቼም ታልተቀደረባቸው የሚሆን ነገር የለም አይደል? እጅግ በጣም ያሳዝናል። ለዛውም ደግሞ ባልና ሚስት ሆነው በባህር እየመጡ ማለት ነውና ሀቂቃ እኔ በጣም ነው ያሳዘኑኝ። በዛ ላይ ደግሞ ይሄ ሁሉ ሲሆን ከሞቱ 15 ቀናቸው ነው። ትናንትና ቪዲዮ ሰርቼላችኋለሁ። ወላኪን ግን ኤምባሲም ይሁን የጅዳም ኤምባሲ ይሁን የሪያድም ሆነ መንግስትም ሆነ በአንድ ጊዜ በመኪና አደጋ እንግዲህ ወደ 60 ወደ 70 ናቸው የተጫኑት። ያው አለ አይደል የሞቱት በአንድ ጊዜ 20ም ቢሆኑ ግን ብዙ ቁስለኛ አለና ይህ ሁሉ ሲሆን እንደ ሌላ አገር ዜጋ ቢሆን ማለት በመንግስት ራሱ ታውቆ አለ አይደል በዜና ሁሉ ይሰራበት ነበር ማለት ነው። የኛ ግን በቃ ግለሰቦቹ እያንዳንዳቸው የሄዱ የራሳቸውን አስክሬን እየፈለጉ ነው እንጂ ኤምባሲ በቃ በስነ ስርዓት ስራውን ገብቶበት አለ አይደል የሞቱትን ሰዎች ፎቶ ለጥፎ ምናምን የለም። እውነት በጣም ነው የሚያሳዝነው። እንደዚህ ልክ ምንም አገር እንደሌለን ስንሆን እጅግ በጣም ያሳዝናል። ደላሎች እያንዳንዳችሁ ቤት ግን ይህ ሀዘን የዚች እነዚህ እንግዲህ ጨርሰው ደግሞ በጣም ወጣቶች ናቸው ገና። የእነዚህ ሁሉ እናት ስታለቅስ እናንተ ቤት እያንዳንዳችሁ ቤት ቢገባ ግን ደስ ይለኛል። የምር እኔ ለሰው ክፉ መመኘት አይሆንብኝም። ለምን ይሄ ሁሉ በእናንተ ነው። ሳውዲ በእርግጥ አብዛኛው የሚመጣው በባህር በህገ ወጥ ነው። ቢሆንም ግን በተለይ በተለይ አሁን ይቺ እህታችን ደግሞ ዱባይ ላይ ነው እንግዲህ የምታለቅሰው እንደዚህ በደላላ ምክንያት በራሷ ዜጋ። እንግዲህ ይቺ ትልቅ ሰው ነች፣ የልጆች እናት ናት። ይችን ካልሰራሽ ምግብ የለም፣ በቀን አንድ መኮረኒ ነው የምሰጠን ምናምን ብላ በጣም እያለቀሰች ነበር ማለት ነው። እንደውም ሙሉ ቪዲዮ እንትን አላልኩትም ማለት ነው። እስከ መቼ እንደዚህ ሰው የራሱን ዜጋ ዱባይ ላይ ብቻ አይደለም፣ በነገራችን ላይ ሳውዲ ራሱ አሁን ሳውዲ ራሱ በጠለብ የሚያመጧቸው እንደዚህ በቢሮ ምናምን እያሉ የሚመጡት ብዙ እየተሰቃዩ ነው። ስራ የለም፣ ቶሎ አያስገቧቸውም። በዛ ላይ ደግሞ ምግብ በስነ ስርዓት አይሰጧቸው። እውነት በጣም ያሳዝናል። ሰው የራሱ ዜጋ ላይ እንደዚህ ጢባ ጢቦ መጫወት ለገንዘብ ተብሎ ህሊና ሽጦ እንዴ! ነገ ጧት እናንተ ምን እንደሚገጥማችሁ ታውቃላችሁ? አታውቁም። ሀቂቃ እንደሆነ ይሄን ደላላ የሚባለውን ለነገሩ የሚለቀመውና የሚያዙት እኮ መንግስት ሲኖረን ነው። መንግስት አልባ ሀገር ሁነናል። መንግስት ቢኖረንማ ቢያንስ አለ አይደል በአንድ ጊዜ ሁሉ ሰው ሞቶ ቢያንስ ደግሞ ሌላ አሁን ራሱ ሌላ አሁን ወደ አውሮፓ ሲሄዱ 300 ምናምን ከአንድ ቀበሌ ሰው ሞቷል እየተባለ ነው። እና እውነት ለመናገር እኔ እንጃ፣ አላህ ሱብሃነሁ ወተዓላ ይዘንልን፣ ለቤተሰቦቻቸው ለሞቱትም አላህ ሶብርን ይስጣቸው። እናት በእንደዛ አይነት የ20 የ30 ጨርሰው ወጣቶች ናቸው። እነዚህን ማጣት ተነገ ዛሬ ገባን ብለው ይደውሉልናል ምናምን እያሉ ሲጠብቁ እነሱ ግን እንዳልሆነ ሆነዋል ማለት ነው። እና ውዶቼ የዚችን ልጅ ቪዲዮ ደግሞ share share እያደረጋችሁ፣ በእርግጥ ብዙ ሰው ለቋታል። ይችን አረመኔ ደላላ ማስያዝ አለባችሁ ማለት ነው። በተለይ ቻርጃ ነኝ ምናምን ብላለች። እንግዲህ ቻርጃ ምን ያክል ሩቅ እንደሆነ አላቅም። ይሄ ሁሉ መንገድ በእግርሽ ነው ወይ የመጣሽው ሲላት ነበረ ልጁ፣ ሰምታችኋል። እና ውዶቼ ወዳችኋለሁ። ሁላችሁም share share እያደረጋችሁ ለሚመለከተው አካል አድርሱ።